ሰላም ሰላም፣ እንዴት ናችሁ? እንዴት ከርማችኋል? እንኳን ወደ ቤቷ ስቲው በሰላም መጣችሁ። ዛሬ ደግሞ እንደዚህ በጣም ቆንጆ የሆነ በርገር ለምኔ በጣም ቆንጆ ዳቦ ነው ዛሬ የምንጋግረው በጥሩ አድርገን፣ እንደዚህም ደግሞ ቆንጆ ደግሞ ወተት ደግሞ ለማባያ ደግሞ እናፈላለን። በጣም ትወዱታላችሁ። እንግዲህ ዛሬ ገና ወደ እኔ ቻናል የመጣችሁ ደግሞ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። እንግዲህ ሌሎቻችሁንም አመሰግናለሁ። አሁን ወደ ስራው እንለፍ። አሁን ወደ ስራችን ስንገባ እዚህ ጋር የማቦካበትን እቃ ጥጃለሁ። እዚህ ጋር ለስስ ያለ ወተት አንድ ብርጭቆ አለኝ፣ እሱን አድርጋለሁ። የሻይ ሲኒ ማለት ነው አንድ። እንዲሁም ደግሞ እዚህ ጋር ደግሞ የተወሰነ ስኳር አድርግበታለሁ። ያው ቶሎም ደግሞ እንትን ይልናል። ግማሽ ጨምርበታለሁ። አንድ ከግማሽ የሾርባ ማንኪያ ስኳር ጨምሬያለሁ። እንዲሁም ደግሞ የተወሰነ ያው እርሾ ስለሚያስፈልገን እርሾ በዚህ በመለኪያዬ አንድ ጨምሬያለሁ። አንድ የሾርባ ማንኪያ እንደማለት ነው። አሁን ይሄንን አንድ ላይ እንደዚህ አድርገን ለውሰን ለትንሽ ደቂቃ ያክል አስቀምጠውና ከዛ መልሳለሁ። 10 ደቂቃ ያክል። ይሄንን ትንሽ እንደዚህ ቁጭ አድርጌው ደግሞ እመለሳለሁ። ይሄው እንደዚህ ከ10 ደቂቃ በኋላ እንደዚህ ሆኖልኛል። አሁን እዚህ ላይ የተወሰነ ዘይት ጨምራለሁ። እኔ የሚበቃኝን ያክል፣ እናንተ ቅቤ መጠቀም ትችላላችሁ። የምትፈልጉትን ነገር መጠቀም ትችላላችሁ። እንዲሁም ደግሞ እዚህ ጋር ደግሞ አንድ እንቁላል አለኝ እንደዚህ መትቼ ያመጣሁት፣ እሱን አንዱን ጨምርበታለሁ። የተለያየ ነገር እናንተ የምትፈልጉትን ብትጨምሩበትን ማጣፈጫ ትችላላችሁ። አሁን ይሄንን አንድ ላይ እናላውሰውና በጣም ቆንጆ ነው። እንደዚህ አድርጋችሁ ብትሰሩት በጣም ይጣፍጣልና አሁን እዚህ ጋር ዱቄት በዚህ እየለካሁኝ ዱቄት ጨምራለሁ። ያው እኔ ለዕቃዬ እንደሚበቃኝ ነው የምጨምረው። እናንተም ደግሞ እንደዛው ደግሞ እንደሚበቃችሁን ያክል ብትጨምሩ ትችላላችሁ። እዚህ ጋር ሁለት ጨምሬያለሁ። እንዲሁም ደግሞ ሶስት ጨምሬያለሁ። ለእኔ አሁን ለምሰራው ለመጋገሪያዬ ሶስቱ ይበቃል። ከዛ ለማጣፈጫ ቫኒላ አይደለም የምጠቀመው እኔ እዚህ ጋር አሁን የቀረፋ powder አለኝ፣ እሱን ጨምርበታለሁ። ያው ስጋ አድርገን ስለምንሰራው ይሄንን አድርጌ ብጨምር ቆንጆ ይሆናል ብዬ ነው። እንዲሁም ደግሞ ትንሽ baking powder እንጨምራለን። ትንሽ baking powder ጨምሬበታለሁ። እንዲሁም ደግሞ የተወሰነ ያው ስኳር ቢገባም ግን ጨው ሲገባበት በጣም ቆንጆ ነው። አንድ ላይ ሲሆን ጥሩ ጣዕም ያገኛል። አሁን እጄን ታጥቤ ስለመጣሁኝ አቦካዋለሁ። ይኸው እንደዚህ ቆንጆ አድርጌው አብክቼዋለሁ። በጣም ቆንጆ ነው። በእንደዚህ አይነት ውፍረት ያክል ነው ያረኩት። ይኸው እንደዚህ በጣም ቆንጆ ነው። አሁን ራሱ ሊመጣ ይፈልጋል እጄ ላይ እንኳን ሆኖና አሁን ይሄንን እዚህ ውስጥ አድርገን double ሆኖ እስኪመጣልን ድረስ እንጠብቀዋለን ማለት ነው። እንደዚህ ሸፍነን ከዛ ደግሞ ሌላውን ስራ ደግሞ እንሰራለን። እመለሳለሁ። አሁን ለዳቧችን የሚያስፈልገን እዚህ ጋር ስጋ አበስላለሁ። መጥበሻ ጥጃለሁ። እዚህ ጋር ስጋውን እሱ ላይ አደርገዋለሁ። ትንሽ ለመጥበሻው ዘይት አደርግበታለሁ።
እና ያው ጣዕሙም ደግሞ ትንሽ ዘይት ሲነካው ነው ቆንጆ የሚሆነው። አሁን ይሄንን ቀስ ብዬ አበስለዋለሁ። ስጋው ትንሽ ነጭ ነጭ አለው፣ ግን ቢሆንም ብዙም አይደለም። ለወዙ ለጣዕሙ ቆንጆ ነው የሚሆነው። እንደዚህ ውሃ ስላለው ውሃውን በደንብ እስኪጨርስ መጠበቅ አለብን። እንዲሁም ደግሞ ሽንኩርት እዚህ ጋር አለኝ፣ አንድ ራስ ሽንኩርት አብሬ እሱንም አንድ ላይ እንዲበስል አንድ ሽንኩርት ነው አብሮ ውሃውን በደንብ አድርጎ እንዲጨርስ አደርገዋለሁ። አሁን እንደዚህ ውሃውን እየጨረሰልኝ ነው። በጣም ትንሽ በርበሬ ጨምርበታለሁ። እንዴት ወሰነ ይሄን ያክል በርበሬ ይበቃኛል። በርበሬውን ትንሽ አነስ ነው ያደረኩትና አዋዜም ካላችሁ አዋዜም ብትጨምሩበት ትችላላችሁ። አሁን የተወሰነ እዚህ ጋር ነጭ ሽንኩርት አለኝ። ነጭ ሽንኩርት ጨምርበታለሁ። ለጣዕሙ በጣም ቆንጆ ነው። አሁን የተወሰነ ጨው ጨምርበታለሁ። ቅድምም ሊጥ ውስጥ ጨምረናል፣ ግን እዚህ ላይም መጨመር ስላለብን ነው። የተወሰነ ደግሞ ቁንዶ በርበሬ ጨምርበታለሁ። እንዲሁም ደግሞ እዚህ ጋር የተወሰነ ስጋ መጥበሻ አለኝ። ትንሽ ነው ያለኝ፣ ከግቢ ቆርጬ ነውና በጣም ትንሽ ናት። ስጋ መጥበሻ ቢገባበት የሆነ ጣዕሙን ቆንጆ ያደርግልናል። እንዲሁም እናንተ ያጣፍጣል ብላችሁ የምታስቡትን ነገር ብትጨምሩበት ትችላላችሁ። አሁን እዚህ ጋር የተወሰነ ቃሪያ አለኝ። እኔ ቃሪያ ስለፈለኩ ጨምሬያለሁ። ብዙ የሚያቃጥል ቃሪያ ስላልሆነ ነው። አሁን እሳቱን አጥፍቼዋለሁ፣ የጠፋሁትን እሳቴን። ከዚህ በኋላ በቃ አብርደን ሊጣችን ደግሞ ኩፍ ሲል ደግሞ እመለሳለሁ። ይሄው ተመልካቾቼ እንደዚህ ቆንጆ ሆኖ ኩፍ ብሎልናል። ይኸው እንደዚህ አድርጌ አስተካክየው አሁን እዚህ ጋር የተወሰነ ዱቄት አደርግበታለሁ። እንዳይዝብን ማለት ነው። አሁን እዚህ ጋር እንዳምጠዋለን። ይሄው እንደዚህ አድርጌ ዳምጨዋለሁ። አሁን እዚህ ጋር እንትን ያልነውን ስጋ፣ የጠበስነውን ስጋ እንደዚህ አድርገን ይኸው እንደዚህ አድርጌ ቆንጆ አድርጌ አማስቸዋለሁ። አሁን እዚህ ጋር ስናጥፍ በደንብ ጫን ጫን እያልን ስጋው በደንብ እንዲይዘው እናደርጋለን። መጨረሻው ላይ ያላደረግኩበት ሊጡ በደንብ አድርጎ እንዲይዝልኝ ስለፈለግኩ ነው። ስጋው ዳር ካረግነው ስጋው ሹልክ ሹልክ እያለ እንዳይወጣብን ማለት ነው። ይኸው እንደዚህ አድርጌዋለሁ። አሁን መጋገሪያ ላይ አደርገዋለሁ። አሁን በዚህ መጋገሪያ ነው የምጋግረው። ውስጡን ዘይት ቀብቼዋለሁ። እንዲሁም ዘይት ቀብታችሁ ዱቄትን ማድረግ ትችላላችሁ። አሁን ለጊዜው እኔ ዱቄት ማድረግ ስላልፈለግኩ ነው። አሁን በሱ ላይ ነው ማሽከረክረው። ይኸው እንደዚህ አድርገን ጫፉ ላይ እንዳይቀጥንብን ይኸው እንደዚህ አድርጌዋለሁ። ከዛ ደግሞ ጌጥ እንሰራለታለን። እዚህ ጋር ትንሽ ሊጥ አስቀርቻለሁ። ጌጥ እንሰራለታለን። አሁን እዚህ ጋር የተወሰነ ጌጥ መስሪያ ብዬ ያስቀመጥኳት የቀነስኳት አለች። ይሄ መቁረጫ አለኝ። በሱ እነዚህ እንደዚህ ቆርጣቸዋለሁ። አሁን እንደዚህ ቆራረጥኳቸውን እንደዚህ ነው ማድረጋቸው። እንደዚህ አድርጌ እንደ X ነው የምሰራበት። እንደዚህ በኋላ ላይ ቅርጹን ቆንጆ እንዲያደርግልን ማለት ነው። አሁንም ደግሞ ያው ሊጥ ስለሆነ ይያያዛል በኋላ ላይ። እችንም ደግሞ እንደዛ ይኸው እንደዚህ አድርገን ጌጥ ሰርቼለታለሁ። አሁን ይሄኛውን እንሸፍነውና ትንሽ ሰዓት ደግሞ እንዲመጣልን እናደርገዋለን። አንድ 10 ደቂቃ ማለት ነው። ይኸው እንደዚህ double ሆኖልኛል። አሁን እዚህ ጋር እንቁላል ላይ ትንሽዬ ዘይት አድርጌበታለሁ እና የፈለጋችሁት እናንተ ወተትን ማድረግ ትችላላችሁ፣ የምትፈልጉትን ማድረግ ትችላላችሁ። አሁን እዚህ ጋር ይሄንን ትንሽ ቀባ ቀባ ለመልኩም ቆንጆ ያደርግልናል። ይኸው እንደዚህ አድርጌ ቀባብቼዋለሁ። አሁን መጋገሪያ ውስጥ አድርጌ ጋግሬ እመለሳለሁ። እዚህ ጋር አሁን ለዳቦ ማባያችን የሚሆነን የተወሰነ ወተት ጥጃለሁ። እዚህ ጋር ሄል እዚህ ጋር መጥቼ አምጥቻለሁ። እንዲሁም ደግሞ እዚህ ጋር ደግሞ ቁርንፉድ፣ እዚህ ጋር ደግሞ ዝንጅብል አንድ ላይ ሲቀናጁ በጣም ቆንጆ ነው። ወተትን እንደዚህ አድርገን ስናፈላው በጣም ቆንጆ ነው። አሁን ሄሉን እጨምራለሁ። እንዲሁም ደግሞ ቁርንፉዱንና ዝንጅብሉን ሁሉንም እጨምረዋለሁ። ሁሉንም መታ መታ አድርጌ ነው ያመጣሁት፣ ስሜቱ እንዲኖረው በደንብ አድርጌ ነው ያመጣሁት። አሁን እዚህ ጋር እንደዚህ ያላውሰውና አፈላዋለሁ ማለት። አሁን እንደዚህ በደንብ ስሜቱ ቆንጆ ሆኖ ወጥቶልኛል። እዚህ ጋር አዲስ ሻይ አለኝ፣ እሱን ከትበታለሁ እና በሻይ ነው አሁን ላፈላው የፈለኩትና በጣም ቆንጆ ይሄኛውን አዲስ ሻይ ነው የተጠቀምኩትና በጣም ቆንጆ ነው። ይኸው ተመልካቾቼ የዛሬው በርገር ለምኔ ቆንጆ ዳቧችን እንደዚህ በጣም በቆንጆ ሁኔታ በስሏል። በጣም ነው ጥሩ ሆኖ የበሰለውና እንደዚህ አድርጋችሁ እናንተም ደግሞ ሰርታችሁ ተመገቡ ላለው ወተታችንም ደግሞ እንደዚህ ወተቱም ደግሞ እንደዚህ አፍልታችሁ ደግሞ ብትጠጡ ደግሞ ቆንጆ ነው በጣም እና እንዲያርጋችሁ ተመገቡ። እንግዲህ አበረታቱኝ እላለሁ። ሁላችሁንም ከልብ የሆነ ምስጋና አቀርባለሁ እስካሁን ከኔ ጋር ስለነበራችሁ። በሚቀጥለው በሌላ ስራ ደግሞ እንገናኛለን። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሰላም ሁኑ። ቻው።